ሰላም፣ እንዴት ናችሁ? ዛሬ look out ነው የሚባለው። ልብሴን ላሳያችሁ ነው። አለባበሴን ከ10 ስንት ትሰጡኛላችሁ? ውጪ የትምህርት ቤት ባስ ስለቆመ ነው የሚጮኸው። አንደኛ ቲሸርቴን እዩዋት። የፈለገ ብርቅ አልታይም ማለት ነው። ቦርሳዬን እዩዋት ከቲሸርቴ ጋር match ላሳያችሁ ነበረ፣ ግን እንዲህ ነው። Tight ኤ pink ነው፣ ጫማዬ ጥቁር። ላሳያችሁ ነበረ። ወጋየሁ ወጋ አምሮ የነበረ ግን አልተሳካም። የልትሄጂ ነው አትሉኝ? ወደ እንትን ሊሄድ ነው፣ ወደ ዴራ። ከኢትዮጵያ ይመጣልኝ እቃ አለ ልቀበል እላችኋለሁ። እቺ መኪና ምኞቴ ናት፣ ከለሯ ማለት ነው። ድሮ ጥቁር መኪና እወድ ነበር። አሁን ደግሞ ቀይ ላይ ያስነስቶኛል እላችኋለሁ። ገና ከእንቅልፌ መነሳቴ እንዳይመስላችሁ ድምፄ ጎርንቷል። ما بعرف ليش ብቻ ድምፄ እንትን አለ፣ ልክ እንደ ጎረምሳ ሆነ። እንትን ጉንፋኑ መሰለኝ አሁን ጉንፋን። ፊቴ ምንም አልቀባ፣ ምንም ነገር አቆምኩኝ። ምንም ነገር sunscreen እቀባ ነበር፣ እሱንም ረሳሁት። ተቀብቼ ማላክ። ይሄ ሰፈራችን ነው guys፣ መኖሪያ። ይህ አዋራው ላይ ነበር። አዋራ ይቦናል። ለምንድን ነው አዋራው በጣም ነው የሚቦናው? ግን በዚህ ጋር ሌላ አቋራጭ ስለሆነ እዩት። እዚህ ጋርም አሁን ቤት ተጀምሯል። እዩት። እርግጠኛ ነኝ ከ3 ወር ከ4 ወር በኋላ ድል ያለ ቤት ነው የሚሆነው። እንዲህ ነው life እዚህ ሀገር። እናቴ ይገነቡታል። እኛ ሀገር ቤት ለመስራት አይቻልም። የምንሰራው ስራና ድካማችንና ውጤቱ አይመጣጠንም። Anyway ዛሬ ላወራላችሁ የመጣሁት ስለ ራሴ ነው። መንገድ እየሄድኩ ላውራላችሁ፣ YouTube ላይ ለቅላችኋል። አንዳንድ ሰዎች ምናልባት በጣም ከባድ ሁኔታ ውስጥ ከሆናችሁ ይህን ቪዲዮ ስታዩት ከላዩ ላይ ትምህርት ትወስዳላችሁ ብዬ አስባለሁ። እና ስለ ምንድነው ላወራላችሁ የፈለኩት? ስለመጣሁበት መንገድ ትንሽ ላጫውታችሁ። መንገድ እየሄድኩ ማለት ነው። እኔ የመጣሁበት መንገድ በጣም ከባድ ነበር። እንደነገርኳችሁ እናቴ የ9 ዓመት ልጅ ሆኜ ነው የሞተችብኝ። ነፍሷን ይማርና ከዛ በኋላ ክርስቶስ ምስክሬ ነው፣ ገብርኤል ማለት ነው። አንድ ረዳት የለኝም ነበር። ላልምል አባ ግቢዎች ብቻ በወላጅ አልባነት ድሮ እናቴም እያለች ተመዝግቤ ስለነበር ይረዱኛል። በየወሩ 150፣ በኢየሱስ፣ በየወሩ 150 ይረዱኛል። እና ያንን 150 የምኖርበት ለእነሱ ነበር የምሰጠው። እና ብቻ ቤታቸው ስኖር በነፃ አልነበረ የምኖረው፣ በጉልበትም በገንዘብም ነበር። እና በጣም ከባድ ነበር። እኔ ሁልጊዜ የምለው አምላኬ እላለሁ፣ ልጄ ራሱን እስኪችል ቢያንስ 18 ዓመት እስኪሞላው አትግደለኝ፣ ቀኔ እንኳን ከደረሰ አንተ ምንም አይሳንህም፣ ቀን ተበደርልኝ እለዋለሁ። ገብርኤልን ልጅ ወልዶ መለየት ማለት በጣም ይከብዳል። በተለይ እናት ካሌላችሁ ምድር ላይ በጣም ህይወት ከባድ ናት። ከባድ ስላችሁ ይሄ በአፍ የሚወራው ከባድ አይደለም። እኔ 9 ዓመቴ እናቴ ከሞተች ጊዜ ጀምሮ እስከ 11 ዓመቴ ያለው ራሴን ብዙም እንትን አልለውም። ይሄኛው እንትን ነው ያልኩት፣ ድድብ ነው ያልኩት። በቃ በየሄድኩበት ነበረ ማንቀላፋው። በቃ የሆነ ህልም ህልም ነበረ የሚመስለኝ እና ሲከፋኝ ምንም ሲል በቃ እናቴ ሰማይ ላይ እንደሄደች አውቃለሁ፣ ግን ወደ ሰማይ እያየሁ ነው። መች ነው የምመጪው? በቃ ተሰቃየው፣ የምር ደከመኝ ነው ይላለሁ። እና እኔ የሞተ ሰው የሚመለስ ይመስለኝ ነበረ፣ ግን ለካ አይሆንም። የሄደ ሰው አይመለስም። እናት ማለት ሁሉ ነገር ናት እና ተሰቃየው የሚለው ቃል አይገልጸውም። ተፈተንኩ የሚለው ቃል አይገልጸውም። ይሄ እጄ ተሰነጣጥቆ ተሰነጣጥቆ በአጃክስ ውሃ እቃ እያጠብኩኝ በቃ ትምህርት ቤት ስሄድ እጄን እያዩ ልጆች ይስቁብኛል። እኔ እነሱ አውቀውት ምናምን ሳይሆን ልጅነት ነው እና ብዙ ስቃይ ነበር። እናት ከሌላችሁ ሌባ ናችሁ። በቃ እናት ከሌላችሁ አዋራ ሌባ ናችሁ። እናንተ ርቧችሁ እንኳን አንስታችሁ ከበላችሁ ሌባ ናችሁ። አምሯችሁ የሆነ ነገር አንስታችሁ ከለበሳችሁት ልጅ ናችሁ ተብሎ እቺ ልጅ ልጅ ናት፣ ይሄ ልጅ ልጅ ነው የሚባል ነገር የለም። ሌባ ናችሁ። እና እናት ከሌላችሁ የምታወሩት ወሬ ራሱ ተሰሚነት የለውም። እናት የሌለው ልጅ ስሙ አያምር፣ መልኩ አያምር፣ የህይወት መንገዱ ሁላ ከባድ ነው። እመቤቴን በዚህ አጋጣሚ እኔ point ኡ ምንድን ነው ማስተላለፍ የፈለግኩት፣ እናት ያላችሁ ዋጋዋን ወቁ። እናት ማለት ከምንም ከወርቅ በላይ ናት። እመቤቴን ከወርቅ በእኔ የእናት ክፉ አለች ሲሉ እንጃ ውስጤ አይቀበለውም። እና ዘመድ በፊት የሚወደኝ ምን የሚለኝ መንገድ የማያስኬዱኝ እናቴ እያለች የኔ ቦምቦሊኖ እያሉ እየሳሙኝ፣ እናቴ ስትሞት ማንም አይደለም መሳም ለሰላምታ እጄን ይጠየፉታል። እጄ ተሰነጣጥቋላ እና እንደዛ ነው። ከዛ ያ መንገድ ደግሞ አልፎ እኔ ጠንክሬ ወደፊት ትዳር ራሱ ስትይዙ፣ እመቤቴን ልንገራችሁ፣ ትዳር ስትይዙ ባሎቻችሁ የሚያከብሯችሁ በቤተሰቦቻችሁ ነው። አንዳንድ ጊዜ ፍቅር ያሸንፋል። አዎ ፍቅር power አለው፣ ግን የሆነ ሰዓት ላይ ያ ፍቅር ይላላና ይላላና ግዴታ ይሆንና ቤተሰብ ጣልቃ ይገባል። በሆነ መንገድ ተጣልታችሁ ማለት ነው። እና ያኔ እናንተ ቤተሰብ ካሌላችሁ፣ በተለይ ሴት ልጅ ቤተሰብ ካሌላት በቃ ተንቀሻል። ብትጣጊ ራሱ እኔ አስታውሳለሁ ክርስቶስን የት ትሄጃለሽ? እኔ እንደውም ከልጄ አባት ላይ አንጀቴን እንድቆርጥ ያደረገኝ እንትኑ አይደለም፣ ብሩ ምናምን አይደለም፣ ገብርኤልን አይደለም፣ የተጠቀማቸው ቃላቶች። እና የሆነ ጊዜ ተጣልተን ምን አለኝ፣ ክርስቶስን የት ትሄጃለሽ አለኝ። እዚህ ነበርኩኝ ያኔ ማለት ነው። እና የት ትሄጃለሽ? እኔ እንደውም እንለያያለን በዚህ ነገር አልቀጥልም ስለው የት ትሄጃለሽ አለኝ። የት መሄጃለሽ? ምን በፌስቡክ አንዱን ተዋውቀሽ ሄደሽ እሱ ጋር ልታርፊ ነው፣ ምንም የለሽም እኮ አለኝ። እመቤቴን የት ትሄጃለሽ አለኝ። እና ያኔ እውነትም በሰዓቱ ምን አልኩ፣ እውነትም ማን አለኝ የት አባቴ እሄዳለሁ አልኩኝ። በቃ በፊት ራሱ ከእሱ ጋር ስጣላ የሚሄደው የእናቱ ቤት ነው። እናቱ መልካም ሰው ናት። በቃ እሷ ጋር ነበር የሚሄደው። ብቻ እናት ካሌላችሁ ህይወት ዳገት ናት፣ ትክክለኛ ዳገት ለትዳርም ሆነ ለሁሉም ነገር። እግዚአብሔር እናቶችን አይግደል። እውነት እውነት እናት ከሆነች አንድ እናት አይውሰዳት ከልጇ አስቀድሞ። እውነት ቢያንስ ልጇ የሆነ ቦታ እስኪደርስ ድረስ ከዛ በኋላ normal ነው። እውነት normal ነው። እኔ አሁን ልጅ 18 ዓመት ቢሞላ ብሞት ምንም አይመስለኝም፣ አይቆጨኝም። ግን እሱ 18 ዓመት ካልሞላ እዚህ building ላይ አንድ አመት ከምናምን ሰርቻለሁ። ሞሮኮ ቤቶች፣ ሞሮኮ ቤት ማለት ነው። እዚህ building ላይ አመት ከምናምን የ7 ወር ደሞዝ የተወሰደው እዚህ building ላይ። Building ኡን ይዤ ልበል እንደ ብሬን አንጡ። የኮሮናው ጊዜ ማለት ነው። 7 ወር ድፍን ሰርቼ 7 ወር በሙሉ ወደ ኢትዮጵያ ብር ስልክ የነበረ በጣም ምርጥ ልጅ ነበረች ጓደኛ። ከእሷ እየተበደርኩ ነበር ምልከው ማለት ነው ለልጅ። ከዛ 7 ወር በሙሉ ቆይ ዛሬ ቆይ ነገ እያለ መጨረሻ ላይ ሰውየው ባለቤቱ ታሰረ። ሞሮኮ ሴቶች ደግሞ ታውቃላችሁ ምን እንደሚሰሩ፣ በተኛውበት ጥለውኝ ጠፉ እላችኋለሁ። እና እንዴት ነሽ ማለት ሰላም ነሽ? አለሽ አለሽ። ደህና እንዴት ነሽ የኔ ፍቅር? እንዴት ነሽ? ደህና ነሽ? አለሁልሽ። አረ በዚህ ጋር አቋርጬ ነው፣ ከጀርባ ነው። ደህና እግዚአብሔር ይመስገን የኔ ፍቅር። እሺ የኔ ፍቅር አመሰግናለሁ። አድናቂ ናት እላችኋለሁ። እግዚአብሔር የሰው ፍቅር ይስጥ። እንደዛ እንደዛ ነው እላችኋለሁ። المهم life እንዲህ ናት። ዛሬ ስቃይ ውስጥ እንትን ውስጥ ካላችሁ፣ ስራ ማጣት ውስጥ ካላችሁ እርስ በርስ ተደጋገፉ። ከምንም በላይ ደግሞ ፈጣሪያችሁ ላይ ተስፋ ጣሉ። ያልፋል። ምንም የማያልፍ ነገር የለም ምድር ላይ። እኔ ኮባ ስር በዝናብ አድሬ አውቃለሁ። ውጭ አድሬ አውቃለሁ። ያ ነገርም አልፏል። ብዙ ነገሮች አልፈዋል እና ምንም የማያልፍ ነገር የለም ምድር ላይ። እኛ ትዕግስተኛ ከሆን፣ ፈጣሪ ላይ ተስፋ ከጣልን ምንም የማያልፍ ነገር የለም እና ችግር ውስጥ ካላችሁ አይዟችሁ፣ እግዚአብሔር ይርዳችሁ። ሌሎቻችሁ ደግሞ እየሰራችሁ ስራ ላይ ከሆናችሁ ብራችሁን አካውንታችሁ ላይ አስቀምጡ። እሺ፣ የትም ዓለም ኑሩ፣ ብራችሁን account ላይ አስቀምጡ ነው ምላችሁ። ለዛሬ የነበረን ቆይታ like this እና ያው መጣው bus stop ድረስ። በባስ እኮ ነው የምንቀሳቀሰው። ስመለስ በታክሲ ይሻለኛል፣ ስሄድ በባስ ለምን ደግሞ ተፍቲሽ አለ የምትሉት የለም። እሺ ማሮች፣ ወረቅ የለም። ሰሞኑን ምንም አላየሁም። ከጥምቀት በፊት ነበር። 9 ደቂቃ ይቀራታል። እንትኗ 9 ደቂቃ ይቀራታል። ባሱ ልጁ ጥፍር ቀለም ተቀብቷል። ሴት ናት። ቻው ማሮቼ፣ መልካም ጊዜ ይሆንላችሁ። ፊቴ እንዴት ቅጥልጥል እንዳለ። ሰላም ሁኑ ማሮቼ፣ ወዳችኋለሁ። መልካም ቀን፣ መልካም ጊዜ ይሆንላችሁ።